ሰላም ሰላም፣ ውድና የተከበራችሁ የቻናላችን ተከታታዮች እንደምን ቆያችሁን? የቻናላችን ቤተሰብ ያልሆናችሁ subscribe በመጫን ቤተሰቦቻችን መሆን ይችላሉ። ቪዲዮቻችንን ሲከፍቱም like እና share ማድረጋችሁን አትርሱ። ዛሬ ስለ ቲማቲም የጤና በረከቶች እናወራለን። ቲማቲም እንግዲህ አንደኛ ለቆዳችን እጅግ በጣም ጠቃሚ ነው። ቲማቲም ከፍተኛ መጠን ያለው lycopene የሚባል ንጥረ ነገር አለ። ይህ ንጥረ ነገር ደግሞ ለፊት ጥራት ተብለው በውድ ዋጋ ከሚሸጡ መዋቢያዎች ውስጥ አለ ማለት ነው። ቲማቲም ለቆዳ ጤንነት ያለውን ጥቅም ሞክሮ ማየት ካስፈለገ የሚከተለው ማድረግ ይቻላል። ከ8 እስከ 12 የሚሆኑ ቲማቲሞችን ልጦ የልጣጮቹን የውስጠኛ ክፍል ፊት ላይ መለጠፍ፣ ቢያንስ ከ10 ደቂቃ በኋላ ልጣጮቹን አንስቶ ፊትን መታጠብ። ይህን ማድረግ የቆዳችን ጠቀሜታ ይኖረዋል ማለት ነው። ሁለተኛ፣ ቲማቲም በርካታ የካንሰር አይነቶችን ይከላከላል። በርካታ የጥናት ውጤቶች እንዳመለከቱት በቲማቲም ውስጥ በከፍተኛ መጠን የሚገኘው lycopene ፕሮስቴት፣ colorectal እና የሆድ ውስጥ ካንሰሮችን ይከላከላል። Lycopene የካንሰር ህዋሳትን እድገት የመግታት ብቃት አለው። ቲማቲምን መቀቀልም በውስጡ የሚገኘው lycopene እንዲጨምር እንጂ እንዲቀንስ ስለማያደርገው ቲማቲምን ቀቅሎ መመገብ ከዚህ አንጻር ምንም ችግር የለውም ማለት ነው። ሶስተኛ፣ ቲማቲም ለአጥንት ጥንካሬ ወሳኝ ነው። ቲማቲም ከፍተኛ መጠን ያለው ካልሲየም እና ቫይታሚን ኬ በውስጡ ያለው ሲሆን እነዚህ ንጥረ ነገሮችንም አጥንት ለማጠንከርና በአጥንት ላይ በተወሰነ መልኩ የመጠገን ባህሪ ያላቸው። አራተኛ፣ ቲማቲም በማጨስ ሳቢያ የሚከሰት ጉዳትን ይጠግናል። በቲማቲም ውስጥ የሚገኙት coumaric እና chlorogenic አሲዶች አካልን በሲጋራ ጭስ ውስጥ ከሚገኙት ካንሰር አምጪ ኬሚካሎች ወይም ደግሞ carcinogen ይከላከላል ማለት ነው። አምስተኛ፣ ቲማቲም ከፍተኛ መጠን ያለው ቫይታሚን ኤ እና ሲ በውስጡ ይዟል። ስለዚህ ቫይታሚኖችን በሴሎች ላይ ጉዳት የሚያደርሱትን ጎጂ free radical ኦችን ያስወግዳሉ ማለት ነው። ቲማቲምን መቀቀል በውስጡ የሚገኘው ቫይታሚን ሲ ስለሚያጠፋው ከዚህ አንጻር ቀቅሎ መጠቀሙ አይመከርም ማለት ነው። ስድስተኛ፣ ቲማቲም ለልብ ጤንነት ጠቃሚ ነው። በቲማቲም ውስጥ የሚገኙት ቫይታሚን ቢ እና ፖታሺየም በደም ውስጥ ያለውን የኮሌስትሮል መጠንና የደም ግፊት እንዲቀንስ ያደርጋሉ። በመሆኑም ቲማቲምን ከምግብ ዝርዝራችን ውስጥ በማስገባት የልብ ህመም፣ የአንጎል ውስጥ የደም መፍሰስና ሌሎች ከልብ ጋር የተያያዙ የጤና እክሎችን መከላከል ይቻላል ማለት ነው። ሰባተኛ፣ ቲማቲም ለጸጉር ጤንነት ይረዳል። በቲማቲም ውስጥ የሚገኘው ቫይታሚን ኢ ጸጉርን አብረቅራቂና ጠንካራ ያደርገዋል። ከዚህም በተጨማሪ ለአይን፣ ቆዳ፣ አጥንትና ጥርስ ጤንነት ወሳኝ ነው ማለት ነው። ስምንተኛ፣ ቲማቲም ለኩላሊት ጤንነት ይረዳል። በአንዳንድ ጥናቶች ላይ እንደተረጋገጠው ፍሬውን ሳይጨምሩ ቲማቲምን ምግብ ውስጥ ጨምሮ መመገብ በኩላሊት ጠጠር የመጠቃት እድልን ይቀንሳል ማለት ነው። ዘጠነኛ፣ ቲማቲም ለአይን ጤንነት ይረዳል። በቲማቲም ውስጥ ያለው ቫይታሚን ኤ ለአይን የእይታ ብቃት ከመርዳቱም በተጨማሪ night blindness የሚሰኘው በምሽት የማየት ችግር እንዳይከሰትም ይከላከላል ማለት ነው። 10ኛ፣ ቲማቲም በስኳር በሽተኞች ዘንድ ተመራጭ ምግብ ነው። ይህ የሚሆንበት ምክንያት በውስጡ የሚገኘው ክሮሚየም የተሰኘው ማዕድን የስኳር በሽተኞች በደማቸው ውስጥ ያለው የስኳር መጠን እንዳይዋዥቅ ስለሚያደርግ ነው ማለት ነው። ዛሬ እንግዲህ ስለ ቲማቲም የጤና በረከቶች ይህን ያህል ብለናችኋል። ስለተከታተላችሁን እናመሰግናለን። ይህ ቪዲዮ ለሌሎች እንዲዳረስ like እና share ማድረጋችሁን አትርሱ። እናመሰግናለን። መልካም ጊዜ።